بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما ونعوذ بك من حال أهل النار. إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. قال المؤلف رحمه الله: العدة. የዛሬው ደርሳችን የሚሆነው ዒዳ ማለት ምን ማለት ነው? የዒዳስ ህግጋቶች ምንድን ናቸው? የሚሉትን እናያለን። ብዙ ጊዜ እንጠቅሳለን። ዒዳዋ ካለቀ በኋላ እንላለን። ዒዳዋን ከጨረሰች በኋላ ነው አንድ ሴት ሌላ ባል ማግባት የምትችል። ብዙ መስአላዎች በዒዳ ይንጠለጠላሉ። ታዲያ ዒዳ ማለት ምን ማለት ነው? ዒዳስ እንደየሴቶች ሁኔታ ይለያያል ወይንስ አይለያይም የሚለውን የምናየው ይሆናል። አልዒዳ፣ ዒዳ ብሎ ማለት هي مدة تتربص فيها المرأة لمعرفة براءة رحمها أو للتعبد أو لتفجعها على زوج። ዒዳ ብሎ ማለት አንድ ሴት ማህፀኗ ከልጅ ነፃ መሆኑን ለማወቅ የምትቆየው ጊዜ ዒዳ ይባላል። ማህፀኗ እንዳላረገዘች ለማወቅ የምትቆየው ጊዜ ሊማዕሪፈቲ በራአቲ ረሒሚሃ፣ ረሒሟ ማህፀኗ ባዶ እንደሆነና ልጅ እንደሌለበት ለማወቅ ያህል የምትቆየው ጊዜ ዒዳ ይባላል። አው ሊተዓቡድ ወይንም ሊአጅል ልዒባዳ፣ ከተፈታች በኋላ ሌላ ባል ለማግባት ከዒዳ በኋላ ነው ሌላ ባል የምታገባ ብለናል። ፍች ከተከሰተ ሌላ ባል ማግባት የምትችለው ዒዳው ካለቀ በኋላ ነው። አማ ዒዳ እያለ ኒካሐው ትክክል አይሆንም ብለናል። ታዲያ ይሄ ዒዳ ለምንድን ነው የምትቆየው አሉ ዑለማዎች። لأجل أن تعلم براءة رحمها፣ ማህፀኗ ንጹህ እንደሆነ ጽንስ እንደሌለ ለማወቅ የምትቆየው ጊዜ ነው ዒዳ ተብሎ የሚጠራው። ወይንም አንዳንዴ ነተየቀን ልጅ እንደማይኖር እርግጠኛ እንሆናለን። ህፃን ልጅ ትሆናለች። ተኩኑ ገይረ ባሊጋ፣ ለአቅመ አዳም ያልደረሰች ልጅ ነው ያገባው፣ ፈታት፣ ታረግዛለች አይባልም። ኢለም ተኩን ባሊገተን፣ ለአቅመ አዳም ካልደረሰች እማጸንስበት እድሜ ላይ ነው ያለች ማለት ነው። ፈጠለቀሃ፣ ፍች ተከሰተ። ማህፀኗ ንጹህ እንደሆነ እናውቃለን። ላኪነሃ ተዕተዱ ሊተዓቡድ ሊአጅል ልዒባዳ፣ አላሁ ተዓላን ለመገዛት ሲባል ዒዳዋን ትቆጥራለች አሉ። ኢን ሐሰለ በይነሁማ ጅማዕ፣ ያኒ በመካከላቸው ምን የተከሰተ ከሆነ፣ ግንኙነት ከተከሰተ፣ ተዕተድ ሊተዓቡድ ሊአነ አላህ ተዓላ አመረ ብሂ፣ ምክንያቱም አላሁ ተዓላ በዚህ አዝዟልና ማለት ነው። ያኒ እምረአ ሰጊራ ዱነ አልቡሉግ፣ ለአቅመ ሔዋን ያልደረሰች ልጅ ነው ያገባው። በመካከላቸውም በባልና ሚስት መካከል የሚከሰተው ጉዳይ ከተከሰተ በኋላ፣ ሴትና ወንድ ከሆኑ በኋላ ፍች ተከሰተ። ነተየቀኑ በራአተ ረሒሚሃ፣ ማህፀኗ ንጹህ እንደሆነ እናውቃለን ገና ልጅ ነችና። ላኪን ተዕተድ፣ ዒዳ የለባትም ወይስ አለባት? ዒዳ አለባት። ለምን? ሊተዓቡድ ሊአምር ልዒባዳ لأجل العبادة لأن الله تعالى أمر به፣ ለዒባዳ አላህን ለመገዛት ምክንያቱም አላሁ ተዓላ በዚህ አዝዟልና ማለት ነው። ይህ ነው ዒዳ የሚባለው። አው ሊተፈጁዒሃ ዐላ ዘውጅን፣ ወይንም ባሏ በመሞቱ ምክንያት ስላዘነች፣ ሊተፈጁዒሃ ሊሑዝኒሃ ዐላ ዘውጅሃ፣ በባሏ ሞት ምክንያት የምትቆየው ጊዜ ዒዳ ተብሎ ይጠራል ማለት ነው። ኢዘን ዒዳ በእነዚህ ምክንያቶች ይሆናል ማለት ነው። ኢማ ሊማዕሪፈቲ በራአቲ ረሒሚሃ፣ ማህፀኗ ከልጅ ነፃ መሆኑን እንዳልጸነሰች ለማወቅ የምትቆየው ጊዜ፣ ወይንም ደግሞ ሊአጅሊ ተዓቡድ፣ አላሁ ተዓላን ለመገዛት አላሁ ተዓላ ስላዘዘበት፣ ወይንም በባሏ ሐዘን ምክንያት የምትቆየው ጊዜ ምን ተብሎ ይጠራል? ዒዳ ተብሎ ይጠራል ማለት ነው። አማ አልሙጠለቀቱ ቀብለ ድኹል፣ በመካከላቸው በባልና ሚስት መካከል ምንም ነገር ከመከሰቱ በፊት የተፈታች ሴት ግን ዒዳ የለባትም። ለይሰ ዐለይሃ ዒዳ፣ ዒዳ የለባትም። ሌላም ባል ማግባት ትችላለች ማለት ነው። አማ አለቲ ሐደሰ በይነሃ ወበይነ ዘውጅሃ ማ የሕድሱ በይነ ዘውጀይን፣ በመካከላቸው ግን ግንኙነት የተከሰተ ከሆነ ሕፃን ልጅም ብትሆን ትጸንሳለች ተብላ የማትታሰብም ብትሆን ዒዳ አለባት። ለምንድን ነው ይሄ ዒዳው? ሊማዕሪፈቲ በራአቲ ረሒሚሃ አይደለም፣ እንደማትጸንስ ስለምናውቅ ጽንስ እንደሌለ ለማረጋገጥ አይደለም። ታዲያ ለምንድን ነው? ሊተዓቡድ፣ አላሁ ተዓላን ለመገዛት ነው ብለናል። ስለዚህ ዒዳ ማለት ምን ማለት ነው? هي مدة تتربص فيها المرأة لمعرفة براءة رحمها። ዒዳ ብሎ ማለት አንድ ሴት የምትጠብቀው ጊዜ ማህፀኗ ከጽንስ ነፃ መሆኑን ለማረጋገጥ የምትጠብቀው የምትቆየው ጊዜ ያ ምን ተብሎ ይጠራል? ዒዳ ይባላል። ወይንም ጽንስ ከሌለ ሊአጅል ልዒባዳ፣ የአላህን ትእዛዝ ለመፈጸም የምትቆየው ጊዜ ዒዳ ይባላል። ወይንም በባሏ ሞት ምክንያት የምትቆየው ጊዜ ዒዳ ተብሎ ይጠራል። ወልሙዕተደቱ ዐላ ዶርበይን፣ ዒዳን የምትቆጥር ሴት ለሁለት ትከፈላለች። ያኒ ዐላ ቅስመይን፣ በሁለት መልኩ ትታያለች። ሙተወፋ ዐንሃ ዘውጁሃ ወገይሩ ሙተወፋ ዐንሃ፣ ባሏ በመሞቱ ምክንያት ዒዳን የምትቆጥር ሴት አለች። ወገይሩ ሙተወፋ ዐንሃ፣ እንደዚሁም በሌላ ምክንያት ባሏ በመሞቱ ምክንያት ሳይሆን በሌላ ምክንያት ዒዳን የምትቆጥርም ሴት አለች። ከልሙጠለቃ፣ የተፈታች ሴት ይመስል ባሏ ሙቶ ሳይሆን ባሏ ፈቷት ከሆነ ዒዳ አለባት። ወልሙኽተሊዓ፣ እንደዚሁም ኹሉዕ የተከሰተባት ሴት፣ ስለ ኹሉዕ ሰፋ አድርገን አይተናል ከዚህ በፊት ባለው ደርሳችን። ኹሉዕም እንደዚሁ በዒወድ በሳንቲም የፈታት ከሆነ ኹሉዕ ይባላል ብለናል። ይችም ሙኽተሊዓም ዒዳ አለባት። ባሏ የሞተ ሳይሆን ኹሉዕ ስለተከሰተ፣ በኹሉዕ ምክንያት ፍቹ ስለተከሰተ ዒዳ ትቆጥራለች ማለት ነው። ታዲያ ባሏ የሞተባት ሴት ምን ያህል ጊዜ ነው ዒዳዋ? እንደዚሁስ በሌላ ምክንያት ሙተወፋ ያልሆነች፣ ያኒ የተፈታች ይመስል ባሏ ሙቶባት ሳይሆን የተፈታች ወይንም ኹሉዕ የተከሰተ በመካከላቸው ኒካሐው ከፈረሰ፣ ያለ ጦላቅ ኒካሐው ከፈረሰ ዒዳ አለባት። ምን ያህል ጊዜ ነው የምትቆየው የሚለውን አብረን የምናየው ይሆናል። አልሙተወፋ ዐንሃ ዘውጁሃ፣ ባሏ የሞተባት ሴት ዒዳዋ እንዴት ነው የሚሆነው? እቺ ባሏ የሞተባት ሴት ቀድ ተኩኑ ሓሚለን፣ ነፍሰ ጡር ልትሆን ትችላለች። ወቀድ ተኩኑ ገይረ ሓሚል፣ ነፍሰ ጡር ላትሆንም ትችላለች። إن كانت حاملا፣ ነፍሰ ጡር ከሆነች እናም ልጁ የባሏ ከሆነ፣ يعني إن كان يمكن نسبة الولد إليه፣ ነፍሰ ጡር የሆነች ሴት ከሆነች ዒዳዋ ባሏ ሞተ፣ وهي حامل፣ ነፍሰ ጡር እያለች ባሏ ሞተ፣ فعدتها حتى تضع حملها፣ ዒዳዋ እስከምትወልድ ድረስ ነው ማለት ነው። قد يكون طويلا፣ ረጅምም ሊሆን ይችላል፣ አጭርም ሊሆን ይችላል። مات زوجها وهي حامل፣ ባሏ ሞተ፣ እሷ ነፍሰ ጡር ሁና በዘጠነኛ ወር ነበረች እንበል። مات፣ በዘጠነኛ ወር እያለች ሞተ ባሏ። ዒዳዋ እስከምትወልድ ድረስ ነው። بعد يوم፣ ባሏ ከሞተ በኋላ ከአንድ ቀን በኋላ ወለደች፣ ዒዳዋ አለቀ ማለት ነው። انتهت عدتها፣ ዒዳዋ አለቀ ይባላል። هذه حامل፣ ነፍሰ ጡር ከሆነች ረጅምም ሊሆን ይችላል ዒዳው፣ አጭርም ሊሆን ይችላል። ገና አንደኛ ወር ጽንስ ላይ እያለች ባሏ ሞተ። እስከሚወለድ ድረስ 8 ወር፣ 8 ወርም ቀረው፣ ከዛም በላይ ወር ቢቀረው እስከሚወለድ ድረስ በአጠቃላይ ያለው ዒዳዋ ነው ይባላል። ኢዛ ወለደት ከወለደች ዒዳዋ አለቀ። መንታ ከወለደች እንደዚሁ ዒዳዋ የሚያልቀው የት ላይ ነው አሉ ዑለማዎች። ዒንደ የሁለተኛው ልጅ በሚወለድበት ጊዜ ሙሉ በሙሉ ሁለተኛው ልጅ انفصال ሲሆን ራሱ ብቻ ሲወጣም አይደለም አሉ ዑለማዎች። ሙሉ በሙሉ ልጁ ከእናቲት ማህፀን ሲለይ ዒዳዋ አለቀ ይባላል። አንደኛው ተወለደ፣ መንታ ከሆነ ሁለተኛው ልጅ ሲወለድ ሙሉ በሙሉ ከእናቱ ማህፀን ሲለይ ዒዳዋ አልቋል ይባላል። ያኒ ከዛን ጊዜ በኋላ ሌላ ኒካህን ሌላን የጋብቻ ውልን ማሰር ትችላለች ማለት ነው። هذه إن كانت حاملا ነፍሰ ጡር ከሆነች ነው። ባሏ ሞተባት፣ ነፍሰ ጡር ነች። ምን ያህል ጊዜ ነው መቆየት ግዴታ የሚሆንባት? حتى تضع حملها وأولاة الأحمال أجلهن أن يضعن حملهن። አላሁ ተዓላ እንደነገረን ነፍሰ ጡር የሆኑ ሴቶች የሚቆዩት የዒዳ መጠን ጊዜ የጸነሱትን እስከሚወልዱ ድረስ ነው አለን አላሁ ስብሓነሁ ወተዓላ። አማ ይቺ ባሏ የሞተባት ሴት ነፍሰ ጡር ካልሆነች፣ إن لم تكن حاملا ነፍሰ ጡር ካልሆነች እሳ سواء دخل بها أم لا ግንኙነት በመካከላቸው የተከሰተ ቢሆንም ባይሆንም تزوجها ከተጋቡ በኋላ ከአንድ ቀን በኋላ ሞተ እንበል፣ ወይንም ከተጋቡ በኋላ بعد يومين ከሁለት ቀን በኋላ፣ ወይንም ከተጋቡ በኋላ ከብዙ ዓመታቶች በኋላ حصل الوفاة ሞት ተከሰተ። قبل الدخول ም ሆነ بعد الدخول ከግንኙነት በፊትም ሆነ በኋላ حامل ካልሆነች ነፍሰ ጡር ካልሆነች መቆየት የሚገባት ጊዜ ምን ያህል ነው? 4 أشهر و10 أيام 4 ወር ከ10 ቀናቶች መቆየት ግዴታ ይሆንባታል። ዒዳዋ ይህን ያህል ነው። 4 ወር ከ10 ቀናቶች ደም የምታይም ብትሆን ባትሆንም ዒዳዋ 4 ወር ከ10 ቀናቶች ነው። سواء كانت من ذوات الحيض أم لا ሐይድ የምታይ ሴትም ብትሆንም ሐይድ የማታይም ብትሆን فعدتها 4 أشهر و10 أيام 4 ወር ከ10 ቀናቶች بلياليها ከነ ሌሊታቸው ማለት ነው። 4 ወር ከ10 ቀን ነው። ሂላልያ በጨረቃ አቆጣጠር አላሁ ተዓላ ምን አለን? والذين يتوفون منكم ويذرون أزواجا يتربصن بأنفسهن 4 أشهر وعشرا أي بلياليها። አላሁ ተዓላ ነገረን። እነዚያ ከእናንተ መካከል እኮ የሚሞቱት ሚስቶችን ትተው የሚሞቱት የሆናችሁት አለን አላሁ ተዓላ والذين يتوفون منكم ويذرون أزواجا ሚስቶችን ትተው የሚሞቱ የሆኑ ባሎች يتربصن بأنفسهن 4 أشهر وعشرا ሴቶች ሚስቶች እኮ መቆየት ግዴታ ይሆንባቸዋል። ዒዳቸው እኮ አለን አላሁ ተዓላ 4 ወር ከ10 ቀን ነው አለን። ኢዘን 4 ወር ከ10 ቀን መቆየት ግዴታ ይሆንባታል። ቀብለ ሀዛ ከዚህ በፊት ሌላ ባል ማግባት አይፈቀድላትም ማለት ነው። ይሄ ዒዳዋ ነው። ሕፃንም ብትሆን በመካከላቸው ግንኙነት ቢከሰትም ባይከሰትም ባሏ የሞተባት ሴት ከሆነች ዒዳ አለባት። ባሏን በሞት ያጣች ከሆነች እኔ ጋር እኮ ምንም ንክኪ አላደረግንምና ዒዳ የለብኝም አትልም። ምክንያቱም ባሏን ያጣችው ፈቷት ሳይሆን በምንድን ነውና? በሞት ነውና። በሞት ባሏን ካጣች ትወርሰዋለች። እንደምትወርሰው ሁሉ ዒዳም ይኖርባታል። 4 ወር ከ10 ቀን መቆየት ግዴታ ይሆንባታል ማለት ነው። هذه المعتدة التي توفي عنها زوجها ይቺ ዒዳን የምትቆጥር የሆነች ሴት ባሏ የሞተባት ከሆነች ነው። አማ ባሏ የሞተባት ካልሆነችሳ ዒዳዋ ምን ያህል ነው የሚለውን ኢንሻአላህ ካፍታ ቆይታ በኋላ የምናየው ይሆናል። አብራችሁን ቆዩ።
ውድ አሱና ቲቪ ተከታታዮች፣ ካፍታ ቆይታ በኋላ ተመልሰን መጥተናል። فغير المتوفى عنها زوجها ባሏ ያልሞተባት የሆነ ሴት ከሆነች ዒዳዋ ምን ያህል ጊዜ ነው የሚለውን ነው አሁን የምናየው። غير المتوفى عنها زوجها ይቺ ሴት ባሏን በሞት ያላጣች የሆነች፣ ባሏ በፍች የፈታት የሆነች፣ ዒዳን የምትቆጥር፣ ፈትቻለሁኝ ያላት ሴት ምን ያህል ጊዜ ነው ዒዳዋ፣ ምን ያህል መጠን ነው መቆየት ያለባት ሌላ ባል ለማግባት? هذا فيه تفصيل ዝርዝር አለበት። ይሄ ይቺ ሴት ሐሚል ልትሆን ትችላለች፣ ነፍሰ ጡር ልትሆን ትችላለች፣ ነፍሰ ጡር ላትሆንም ትችላለች። فإن كانت حاملا ነፍሰ ጡር ከሆነች ልክ ባሏን እንዳጣች ሴት عدتها حتى تضع حملها የምትቆየው ጊዜ፣ ዒዳዋ የምትቆጥራቸው ቀናቶች حتى تضع حملها እርግዝናዋን እስከሚያልቅ እስከምትወልድ ድረስ ይሆናል ማለት ነው። ነፍሰ ጡር ከሆነች፣ ነፍሰ ጡር እያለች ፈታት፣ ዒዳዋ እስከ መቼ ነው? እስከምትወልድ ድረስ ነው። ልክ ነፍሰ ጡር ሁና ባሏ የሞተባት ሴት ዒዳዋ ምን ያህል ነው ብለናል? እስከምትወልድ ድረስ ነው ብለናል። እንደዚሁም በአንድ የተፈታች ወይንም በሁለት የተፈታች እንደዚሁም በሶስት የተፈታች ሴት ነፍሰ ጡር ሁና ከሆነ የተፈታችው ዒዳዋ መቆየት ግዴታ የሚሆኑባት ቀናቶች ነፍሰ ጡር ስለሆነች ሐታ ተضع ሐምለሃ እስከምትወልድ ድረስ ነው ማለት ነው። አላሁ ተዓላ ምን አለን? ወኡላቱ ልአሕማሊ አጀሉሁነ አን የضዕነ ሐምለሁን። ነፍሰ ጡር የሆኑ ሴቶች ዒዳቸው ባላቸው ከፈታቸው በኋላ የሚቆዩት ጊዜ ሌላ ባል ለማግባት ወይንም ባላቸው በሞት ያጡ ከሆነ ዒዳቸው እስከሚወልዱ ድረስ ነው አለን አላሁ ስብሓነሁ ወተዓላ። ኢዘን ቀብለ አን ተሊድ ከመውለዷ በፊት ሌላ ማግባት አትችልም ማለት ነው። ሐታ ተወአም ከሆነ መንታም ከሆነ ሁለቱም መንታዎቹ ከማህፀኗ ሊለዩ ግድ ይላል ሌላ ባል ለማግባት። ይቺ ምን ከሆነች ነው? ነፍሰ ጡር ከሆነች። أما إن لم تكن حاملا ነፍሰ ጡር ካልሆነች እሳ በአንድ ተፈታች ነፍሰ ጡር አይደለችም። ወይንም በሁለት ተፈታች ነፍሰ ጡር አይደለችም። በሶስትም ተፈታች ነፍሰ ጡር አይደለችም። ምን ያህል ጊዜ ነው የምትቆየው ሌላ ባል ለማግባት? ዒዳዋ ምን ያህል ነው? እዚህ ላይ ተፍሲል አለ ማለት ነው። إما أن تكون من ذوات الحيض أم لا፣ ደም ከሚያዩ ሴቶች መካከል ልትሆን ነው ወይንም ደም ከማያዩ ሴቶች መካከል ልትሆን ነው። ደም የምታይ ከሆነች إن كانت من ذوات الحيض ደም የምታይ ሴት ከሆነች فعدتها ثلاثة أطهار ዒዳዋ ሶስት ጦሃራ ነው ማለት ነው። فعدتها ثلاثة أطهار ዒዳዋ የምትቆጥራቸው የዒዳ ቀናቶች ሶስት ጦሃራ ናቸው። ባሏ ፈታት፣ በአንድ ፈታት ወይንም በሁለት ፈታት፣ በሶስት ፈታት፣ ደም ታያለች። Period የሚባለው ነገር ይከሰት ይመጣባታል፣ ይከሰትባታል። ስለዚህ የዒዳ ጊዜዋ ምን ያህል ነው ብለናል? ثلاثة أطهار ሶስት ጦሃራ እስከምትሆን ነው። ሶስቱ ጦሃራ ካለቀ በኋላ ዒዳዋ አልቋል ይባላል። ሌላ ባል ማግባት ትችላለች ማለት ነው። በአንድ ፈታት፣ ጡሁር ላይ ሁና ከፈታት ያ ጡሁር አብሮ ይቆጠራል። ጡሁር ላይ ሁና ከፈታት ይሄ አንድ ጡሁር አለ። እንደገና ሐይድ ይመጣል። ሁለተኛ ሐይድ፣ ሁለተኛ ደግሞ ሐይድ ይመጣል። ጡሁር ይመጣል። ሁለተኛ ጊዜ ሐይድ ጡሁር ይመጣል። ይህ ጡሁሩ ያልቅና ሶስተኛው ሐይድ ላይ በምትጀምርበት ሰዓት ምን ይባላል? بالطعن في الحيضة الثالثة ሶስተኛውን ጡሁር ጨርሳ ሶስተኛው ሐይድ ላይ ልክ ስትጀምር ዒዳው አለቀ ይባላል። መጨረሱ ቅድመ ሁኔታ አይደለም። إذا طلقها في طهر ይህ መቼ ከፈታት ነው? ጡሁር ላይ ሁና የፈታት ከሆነ إذا طلقها وهي في طهر ጡሁር ላይ እያለች ከፈታት الطهر يعتبر يعتبر عدة من العدة ከዒዳ ይቆጠራል። ጦሃራ ሁና ከሆነ የፈታት حتى ولو كان في آخر لحظة መጨረሻው የጡሁር ጊዜም እንኳን ሁና ቢፈታት ይቆጠራል። يعتبر لها عدة። فإذن إن كانت من ذوات الحيض ሐይድ የምትመለከት ሴት ከሆነች በአንድ ተፈታች ወይንም በሁለት ተፈታች በሶስትም ተፈታች فعدتها ثلاثة أطهار ዒዳዋ ሶስት ጦሃራ ነው ብለናል። ሶስት ጊዜ ጡሁር ከሆነች ዒዳዋ አለቀ ይባላል። ሌላ ባል ማግባት ትችላለች። ላኪን በሚፈታት ሰዓት ጡሁር ላይም ሊፈታት ይችላል፣ ሐይድ ላይም ሊፈታት ይችላል። ሐይድ ላይ ከፈታት ፍቹ ይወድቃል ብለናል። وإن كان حراما ሐራምም እንኳን ቢሆን ድርጊቱ ሐራም ነው። ሐይድ ላይ መፍታቱ هذا طلاق بدعي ነው ብለናል። ቢድዒ የሆነ የፍቺ አይነት ነው ብለናል። ከዛም ጋር ግን ፍቹ ይወድቃል። ጡሁር ላይ የፈታት ከሆነ ግን ያለ ግንኙነት ጡሁር ላይ ከፈታት እንደዚሁም ይህ ጡሁር ምንድን ነው? ይህ ፍች ትክክል ነው፣ ሱንይ የሆነ ፍች አይነት ነው ብለናል። ከግንኙነት በኋላም ቢፈታት ፍቹ ትክክል ነው፣ ነገር ግን ቢድዕይ ነው ብለናል። ታዲያ ጡሁር ላይ ከፈታት ሶስት ጦሃራ ነው የምትቆየው ካል ጦሃራ እያለች ከፈታት ደም ላይ አይደለችም፣ ጦሃራ ነች። ከደም ንጹህ ሁና ሳለ ከፈታት ጦሃራ ላይ ነው የፈታት። ይህ ጦሃራው ይቆጠራል። የቀረው ትንሽ ቀናቶችም ቢሆን ከአንድ ቀን በኋላ ሐይዷ የሚመጣም እንኳን ቢሆን ይሄ አብሮ ይቆጠራል ማለት ነው። አንድ ጡሁር እንደገና ሐይድ አለ። ጡሁር፣ ሐይድ፣ ጡሁር። ይህ ጡሁር አልቆ ሶስተኛው ጡሁር አልቆ ሶስተኛው ሐይድ ላይ ስትጀምር በመጀመሪያ ገና بالطعن في الحيضة الثالثة ሶስተኛውን ሐይድ ስትጀምር ምን ይባላል? ዒዳዋ አልቋል ይባላል። ይህ ጡሁር ላይ ሁና የፈታት ከሆነ። ሐይድ ላይ ሁና የፈታት ከሆነሳ إذا طلقها وهي حائض ሐይድ ላይ ሁና ከፈታት ሐይዱ አይቆጠርም። إذن ይህ ሐይድ አልቆ እንደገና ጡሁር ላይ ያ የሚመጣው ጡሁር አንድ ይባላል ማለት ነው። እንደገና ሁለተኛው ሐይድ ይመጣል፣ ጡሁር ይመጣል፣ ሶስተኛው ሐይድ ይመጣል። ሶስተኛው ጡሁር አልቆ አራተኛው ሐይድን ስትጀምር ነው ምን የሚባለው? ዒዳዋ አልቋል የሚባለው የፈታት ሐይድ ላይ ከሆነ ማለት ነው። إذن ሕክሙ ይለያያል። የፈታት ጡሁር ጊዜው ይለያያል። የፈታት ጡሁር ላይ ከሆነ እንዴት ነው? ጊዜው አጭር ይሆናል። አማ የፈታት ሐይድ ላይ ከሆነሳ ጊዜው ረጅም ይሆናል። ለዚህ ነው ጊዜው ስለሚረዝምባት ሐይድ ላይ ሁና መፍታቱ ሐራም የሆነ የፍች አይነት ነው። ፍቹም እንኳን ቢወድቅ ነገር ግን ሐራም ነው አሉ ዑለማዎች። ምክንያቱም ጊዜው ይረዝማልና። يكون بالطعن في الحيضة الرابعة ሐይድ ላይ ሁና ከፈታት ሶስቱን ጡሁር ጨርሳ አራተኛውን ሐይድ ስትጀምር ነው ዒዳዋ አልቋል የሚባለው። አማ ጡሁር ላይ ሁና ከፈታት ሶስቱን ጡሁር ጨርሳ ሶስተኛው ሐይድ ላይ ስትጀምር የዒዳው ጊዜ አልቋል፣ ገደቡ አልቋል፣ ሌላ ባል ማግባት ትችላለች ይባላል ማለት ነው። ይቺ ምን ከሆነች ነው? ሐይድ የምታይ ሴት ከሆነች። أما إن كانت لا تحيض ሐይድ የማታይ ሴት ከሆነች لكونها صغيرة ህፃን ስለሆነች دون البلوغ ለአቅመ ሔዋን ያልደረሰች ከሆነች ወይንም انقطع دمها آيسة ከሆነች وأقصاه آيسة ደሟ የቆመ ሴት ደም የማታይ ሴት أقصاه 62 ዓመት ነው ይላሉ ዑለማዎች። እዛ ደርሳ ደሟ የቆመ የሆነ ሴት ከሆነች هذا أقصاه ይሄ የመጨረሻው ነውና ምን አሉ ዑለማዎቹ? هذه تعتد 3 أشهر ዒዳዋ ደሟ የቆመ የሆነ ሴት آيسة እና እንደዚሁም صغيرة ህፃን ልጅ ከሆነች በመካከላቸው ግንኙነት ከተከሰተ በኋላ ከተፈታች ዒዳቸው 3 أشهر 3 ወር መቆየት ግዴታ ይሆንባቸዋል። ከዛ በኋላ ሌላ ባል ማግባት ይችላሉ ማለት ነው። ህፃን ነች ልጅቷ፣ አገባት። ከግንኙነት በኋላ ፈታት። ደም ስለማታይ ምን ያህል ቆይታ ነው ሌላ ባል ማግባት የምትችለው? ከ3 ወር በኋላ ሌላ ሁለተኛ ባል ማግባት ትችላለች። ወይንም ደሟ የቆመ ሴት ከሆነች እንደዚሁ آيسة ከሆነች سن اليأس ደም የሚቆምበት ዕድሜ ላይ ከደረሰች ፍች ተከሰተ በመካከላቸው፣ ከ3 ወር በኋላ ሌላ ባል ማግባት ትችላለች ማለት ነው። እነዚህ ምን ከሆኑ ነው? غير متوفى عنها زوجها ባሏ ያልሞተባት ሴት ከሆነች ዒዳዋ በዚህ መልኩ ነው የሚሆነው ማለት ነው። أما إن كان الطلاق قبل الدخول በመካከላቸው ምንም ከመከሰቱ በፊት ከሆነሳ ፍች የተከሰተው ዒዳ የለባትም። ሰጊራም ብትሆን፣ من ذوات الحيض ም ብትሆን፣ ደም የምታይም ብትሆን፣ ህፃን ልጅም ብትሆን፣ አይሳም ትልቅም ብትሆን፣ ደሟ የቆመም ብትሆን፣ በመካከላቸው ከጋብቻ በኋላ ምንም ነገር ከመከሰቱ በፊት ከፈታት ምን የለም፣ ዒዳ የለባትም። ሌላ ባል ማግባት ትችላለች ማለት ነው። ኢንሻአላህ በሚቀጥለው ደርሳችን ሰፋ አድርገን የምናየው ይሆናል። እስከዛ ድረስ ሰላም ቆዩልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።